ዛሬ እስቲ ስለ SWIFT ላወራችሁ ፈለኩ። SWIFT መቼም ብዙዎቻችሁ ታውቁታላችሁ። ብር ወደ ውጭ ሲላክ ወይ ደግሞ እቃ ስንገዛ ከውጭ ሀገር ባንክ ከባንክ ስናስተላልፍ ብር፣ ማንኛውም ብር ከአንድ ሀገር ወደ አንድ ሀገር የሚተላለፈው ብር የሚሰራበት system SWIFT ይባላል። SWIFT። እና SWIFT የ financial telecommunication ነው የሚሉት ባጭሩ። ምን ማለት ነው? ለምሳሌ እኛ ከቻይና እቃ እንገዛና ብር እንከፍላለን፣ እናስተላልፋለን አይደል? ብሩ ይሄ SWIFT system የሚተዳደረው western ኡ ዓለም 10 ሀገሮች ናቸው የሚያስተዳድሩት። አሜሪካ፣ UK፣ ቤልጅየም፣ ቤልጅየም ነው ዋናው ያለው፣ ቤልጅየም ነው base ኡ። እነ ጀርመን፣ ጃፓን፣ ካናዳ፣ አውስትራሊያ እነዚህ 10 አገሮች የሚሆኑ ናቸው የሚያስተዳድሩት፣ western ኡ ሀገሮች ማለት ነው። Okay። ሌላው ዓለም ማንኛውም ዓለም ላይ ያለ አንድ ነጋዴ ወይም ደግሞ አንድ ሰው ወይ አንድ ድርጅት ወይም መንግስት ብር በሚያስተላልፍበት ጊዜ ከኢትዮጵያ ወደ ቻይና ብር ሲተላለፍ ብሩ መጀመሪያ ቤልጅየም ነው የሚሄደው። SWIFT system ውስጥ ይገባል። Okay፣ ቤልጅየም ይባላል እንጂ ዋና control system ኡ ያለው US ነው። Okay፣ እና SWIFT system ውስጥ ይገባና ከዛ ነው ብሩ ወደዛ የሚተላለፍ wire የሚደረገው። ብዙ ጊዜ ብር ስንልክ እንከፍላልና ያ ክፍያ የሚደረገው ለ SWIFT system ነው። መጀመሪያ ሲቋቋም ያው ሁሉም አገር ተቀበለው፣ ብዙ እንትን የለውም፣ ክፍያ ያለው wire የማድረጊያ ተብሎ እንጂ ሌላ ጉዳቱ በጣም ብዙ አይታወቅም ነበር። ግን በጣም ከመጀመሪያም ጀምሮ ያለው ችግር ምን መሰላችሁ? ይሄ ያለንበት system ሲሰራልን ልክ ያለፈው ሁለተኛው ዓለም ጦርነት ሲያልቅ የተሰራልን system ሁሉ balance ያላደረገ ነው። ወደ western ኡ ስለነበዛን ሰዓት የነበረው፣ okay፣ እኛም ገና ከጦርነት መውጣታችን ነው። West ኡም western especially Europe ከጦርነት ውስጥ መውጣቱ ነው። ኤዥያ እንደዛው። እና በዛ መካከል US ነበረ powerful የነበረው እና US ያወጣውን ህግ ጠቅላላ ተቀብለን በዛውን ይቀጠል ነው። ማንም የተቃወመ የለም። መቃወም የሚችል አልነበረም። ያን አቅም ያለው አልነበረም። እና ይሄ system እስከ ዛሬ ድረስ ጉዳቱ ምን እንደሆነ አይታወቅም ነበር። ገና አሁን ይሄ የጦርነት ሲነሳ፣ የራሻና ዩክሬን ጦርነት ሲነሳ ምን እንዳደረጉ መቼም ያነበባችሁ ያያችሁ ትኖራላችሁ አይደል? SWIFT system ውስጥ reserve ብር የሚቀመጣል። እያንዳንዱ ሀገር reserve currency ያስቀምጣል እና ከአንድ ሀገር ወደ ሌላ ሀገር ሲከፈል ያ reserve currency፣ የዓለም reserve currency ምንድን ነው? ዶላር። በዶላር ነው የሚያስቀምጠው እና ያንን ዶላር ከዛ ዶላር ላይ ተነስቶ ነው ክፍያው የሚደረገው። ለምሳሌ የራሻው አንድ ባንክ ወደ ቻይና ብር ሲከፍል ከዛ reserve currency ላይ ካስቀመጠው ላይ ነው ተነስቶ ብሩ ወደ ቻይና ባንክ የሚተላለፈው ማለት ነው በ SWIFT system። ልክ ጦርነቱ ሲጀመር 400 ቢሊዮን የራሻ reserve currency፣ reserve ዶላር የነበረውን ተቀሙ፣ ተወሰደ። ከ SWIFT system ውስጥ ተባረሩ። በዓለም ላይ እስካሁን ሶስት ሀገሮች ናቸው የተባረሩት። እነሱም ራሻ፣ ኢራን እና አንደኛው ምንድን ነበር፣ አዘርባጃን ነው ምናምን የሚባለው ራሻን የሚረዳው ሀገር። እና ልክ ከዛው ሲባረሩ ነው በጠቅላላ ዓለም ላይ ያለ መቼም እያንዳንዱ financial sector ውስጥ ያለ ይሄን ነገር recognize ማድረግ መቻል አለበት። ያ ማለት እኮ anytime ከዚህ system ውስጥ ከወጣ ምንም አይነት ብር የትም ሀገር መክፈል መላክ አንችልም ማለት ነው። የእኛ system አይደለም፣ የአፍሪካ system አይደለም፣ የኤዥያ system አይደለም፣ የላቲን አሜሪካ system አይደለም፣ የ western ኡ system ነው። እና አሁን ምንድን ነው እሱ የምንሆነው? ይሄ በጣም ጥገኛ የዓለምን ኢኮኖሚ አንደኛ የሚያስተዳድረው ዶላር ነው። ዶላርን ነው reserve currency። ዶላር print የሚያደርገው western country ነው፣ አገሮች ናቸው። የ western ስባል እኔ ብዙ ጊዜ አሁን western western ብዬ ስናገርና ዶላር ብዬ ስናገር ዶላር ብቻውን አይደለም። ፓውንድ፣ ዩሮ፣ እነዚህ የካናዳ ዶላር፣ አውስትራሊያ፣ እነዚህ አብረው የሚሰሩ ከዶላር ዶላር በሏቸው ሁሉም ዶላር ማለት ነው። አብሮ የሚሰራ ነው። ሲሰራም SWIFT system ራሱ ሲሰራ በ10ሩ ሀገሮች እነዚህ አሁን ያለ ምጠራቸው እዛ ውስጥ ያሉ ናቸው። የሚያስተዳድሩ እነሱ ናቸው። Okay። ከመጀመሪያውም ይሄ ዶላር ራሱ የት ነው print የሚደረገው ብለን ራሱ እንደው ትንሽ እንኳን ብንጎረጎር የ Federal Reserve Bank አለ፣ የአሜሪካ National Bank ማለት ነው። የኢትዮጵያ National Bank የኢትዮጵያ መንግስት ነው። Okay። የ UK National Bank የ UK መንግስት ነው። የጀርመን National Bank የጀርመን መንግስት ነው።
የአሜሪካ reserve currency ከአሜሪካ መንግስት ውጭ ነው፣ independent ነው። እንግዲህ አስቡ፣ ለዓለም በጠቅላላ ብር print የሚያደርግ national bank ለብቻው ነው። ራሱን በራሱ ችሎ independent ራሱን የሚያስተዳድር ነው። ይሄ እንትን አለ assign፣ አሁን governor ኡ በእንትን በኩል ይሾማል ተብሎ በኮንግረስ እና በእንትን ያው check ይደረጋል ተብሎ ፕሬዚዳንቱ ነው የሚሾመው። ግን ሄዳችሁ ብታዩ ራሱ 14 ዓመት ነው የሚሾመው። ብዙ መንግስታት ነው የሚያቋርጠው አንዴ የተሾመ ማለት ነው። ከዛ ደግሞ ከመጀመሪያም ሲቋቋም፣ Fed ሲቋቋም ሄዳችሁ ብታዩት ባንኮች ናቸው ያቋቋሙት። ባንኮች ደግሞ private ባንኮች ናቸው። ወደ 12 የሚሆኑ ባንኮች አሉ እስካሁን governor ተብሎ ውስጥ የሚቀመጡ። ሁሉ ነገር የሚወስኑት እነሱ ናቸው። የ money እንትኑ በ print እንትኑ የሚወስኑ እነሱ ናቸው። ይሄን ያክል ብር ያስፈልገናል፣ ይሄን ያክል ዶላር ብለው። እንግዲህ ማሰብ ያለባችሁ ይሄ በ private የተቋቋመ ድርጅት ለዓለም መገበያያ የሚሆን reserve currency ውን print የሚያደርግ ድርጅት ነው። ያንን ደግሞ ተመርኩዞ እኛ ከኬንያ ጋር እንኳን እዛው ጎረቤት ለጎረቤት እንኳን እቃ እንግዛ ብንል ብራችንን በዶላር ነው የምንከፍለው። ይሄ company ወይ ይሄ reserve bank ወይ ደግሞ national bank print የሚያደርገውን ብር ተጠቅመን፣ ዶላርን ተጠቅመን ለኬንያ እቃ ከኬንያ እንግዲህ ሻይ ቅጠል ከገዛን በዛ ዶላር የምንከፍል፣ በዛ ላይ ስንከፍል ደግሞ ሪፖርት አድርገን ነው ወደ SWIFT ልከነው SWIFT ያንን ከተቀበለ block ማድረግ ይችላል። ለምሳሌ ብዙ አይነት ነገር terrorism፣ ብዙ ነገር በመቃወም ማስቆም፣ ያን ክፍያ ማስቆም ይችላል። ወደ ኢራን እቃ ገዝቻለሁና ነዳጅ ከኢራን አስመጣለሁ ብላችሁ መክፈል አይቻልም። SWIFT የሚባለው system ያግደዋል። እና እኔ ዛሬ እንደ ስለዚህ system ትንሽ ልጥቀስላችሁ ብዬ የመጣሁት ለምን መሰላችሁ? በጠቅላላ እኛ ያለንበት system የተሰራልን፣ በዛ ላይ ደግሞ ሲሰራ ይሄ system ራሱ ሲቋቋምልን ያለን ጠቅላላ የእኛን መስተዳደር፣ የእኛ የአህጉራችንን የዓለማችንን ጠቅላላ እንዴት አድርገን መተዳደር እንደምንችል እና በዛ ላይ system አሁን capitalism system የሚባለው እኛ ይመጣልን፣ okay፣ ወይ ደግሞ ለዓለም የመጣ ምንድን ነው? በጣም በትንሾች እጅ ሀብት ይገባና፣ okay፣ ሌላው በብዛት ድሃ ሆኖ ወይ ሰራተኛ ሆኖ የሚኖርበት system ነው። እስቲ እንደው አንድ እንኳን እንደው ምሳሌ አድርጌ ልስጣችሁ። የኬንያ ኢኮኖሚ፣ okay፣ የኬንያ ህዝብ 56 ሚሊዮን አካባቢ ነው። የእኛን አንድ ሶስተኛ፣ አንድ 56፣ የእኛ 120 ምናምን ነው አይደል? ሚሊዮን 56 ሚሊዮን ናቸው። ከዛ ላይ ወደ 100 ሚሊዮን፣ 107፣ 106 ሚሊዮን ነው GDP ያቸው በአመት የሚያስገቡት፣ okay፣ ገቢያቸው። ከዛ ላይ አምስት ስምንት family፣ ስምንት የሚሆን ሰው 90 percent ኡን፣ 90 ቢሊዮን የሚሆነውን በአመት ገቢ የሚያስገባው ስምንት የሚሆን family ነው። የካፒታሊዝም example እየሰጠኋችሁ ነው። ወዴት እየሄድን አሁን? ከዛ ውስጥ ደግሞ ከስምንቱ ሰዎች ውስጥ ወይ ቤተሰቦች ውስጥ ስድስቱ ህንድ ናቸው። ከህንድ ዜጎች ናቸው። የኬንያን ነው የምነግራችሁ፣ ህንድ ሀገር አይደለም፣ የኬንያን። Okay፣ ስድስት family ው 90% ኢኮኖሚውን የያዘው ስድስት family ነው። ስድስት family ሳይሆን ስድስት Indian family ነው። ከዛ ደግሞ ስምንት ናቸው። ሁለቱ ደግሞ አንዱ አራፕ ሞይ እና የመጀመሪያው ጆሞ ኬንያታ family፣ አንዱ ጆሞ ኬንያታ family ነው፣ አንዱ ደግሞ የአራፕ ሞይ family ነው። ሁለቱ የሀገሪቷ የሚያስተዳድሩት አለ፣ የሚያሽከረክሩት የሁለት ስንታ 60 ዓመት ምናምን እነሱ family ናቸው። ስምንት የሚሆነው family እንግዲህ 90 percent ኡን የሀገሪቷን ኢኮኖሚ የሚያስተዳድረው በ10 percent ኡ ነው ጠቅላላው 56 ሚሊዮኑ የሚተዳደረው በ10% ኢኮኖሚ። ካፒታሊዝም ማለት ይሄ ነው። አሁን እኛ ጋር capital flow እንዲያደርግ ይፈልጋል አይደል? የውጭ ኢኮኖሚ መጥተው አገራችን እንዲያስተዳድር፣ አገራችን እንዲያለማ ነው የሚፈለገው አይደለ? ይሄ ማለት ነው። እዛው ጎረቤት፣ ሌላውን ተዉትና እዛው ጎረቤት ሄደን ብናይ 90% ኡ በኋላ ላይ የኛ ማለት ነው 90% ኢኮኖሚያችን በስምንት ሰው ነው የሚያዘው። ከስምንቱ ስድስቱ የውጭ ዜጋ ነው። Good luck.